ሆኖም ቀረ በጉልበት ሁሉም ነገር አደርገዋለሁ እና አርፈሽ ቁጭ በይ።
እጮሃለሁ፣ እንዳትነካኝ። ክፈተው።
ምንም ብጮሂ ምንም አታመጪም።
ክፈትልኝ፣ እጮሃለሁ። እሺ።
ይቅርታ፣ ድምፅሽን ቀንሰሽ ማውራት እንችላለን።
ለምንድን ነው እንዴ?
አውርተን እንግባባለን።
ምንድን ነው የምናወራው? በቃ ከአንተ ጋር ምንም የምናገረው ነገር የለም።
የምታየው ካሜራ ከመጀመሪያ ጀምሮ
ምን ማለት ነው?
የምናወራውን ነገር ሁሉ እየቀረጸ ነበር ማለት ነው። ይኸውልሽ ጥቅም አልገዛም ነው ምንድን ነው? ቆይ።
አዎ፣ ለጥቅም አልገዛም። ቃል አለኝ። ከቃልም በላይ ደግሞ ተስፋ አለኝ። ማለት ለጊዜያዊ ስሜት ብዬ ከአንድ ወንድ ጋር ብተኛ እና ባደር ያ ነገር በበነጋታው ይጠፋል። ከዛ በኋላ ጸጸት ነው የሚገለኝ። ግን ለጊዜያዊ ሳይሆን እስከ ዘላለም የሚጠብቀኝ ፍቅረኛ አለኝ።
ኮስ ራስሽን ሳትሳሳቺ ነገ ላይም የሚጸጽትሽን ነገር ሳታረጊ normal ለጊዜያዊ ደስታ ብታገኝ ምን ችግር አለው?
አይ፣ ጊዜያዊ ደስታ ሁሌም ጸጸት አለው።
እኮ ራስሽን ጠብቀሽ እኮ ነው የምልሽ።
ማለት ራሴ እንዴት ነው የምጠብቀው? ገብቶሃል? ገላዬን ከማፈቅረው ሰው ውጪ ወይም ከታመንኩለት ሰው ውጪ አብሬው ከተኛው እንዴት ነው የምጠብቀው?
ለምትወጂው ነገር ይሁንና በቃ እሺ
እወደዋለሁ፣ በጣም ነው የማፈቅረው። ያውቃል ደግሞ ሁሉንም ነገር።
ስለዚህ አንተ እንደው የምጠብቀውን እያልሽ ነው?
ስትመጣ ባገኝ ደስ ይለኛል። ያው ልትመጣ እንደሆነ ስለሰማሁ ደስ ብሎኛል።
ለማንኛውም ከነገ ወዲያ ይመጣል።
ግን
ሴክስ ስታረጊ በኮንዶም ታረጊያለሽ። እሱም HIV እና ሌላ ተላላፊ በሽታዎች ድንገት እንኳን ያ ነገር መሀል ላይ የሆነች break ነገር ተፈጥሮ ወይ የሆነ ነገር ተፈጥሮ በባዶ እንኳን ድንገት እንኳን ካደረጋችሁ እርግዝና መከላከያ መውሰድ።
Okay፣ ልጁ ነው የሚያሳስበው ከመሰለኝ።
ሌላ ታዲያ ምን ልጅ ድንገት እኔ እንጃ።
አይደለም። ልጅም እኮ አርግዘው የሚያስወርዱ ሴቶች አሉ። እሱ አይደለም።
እሱን እኮ ነው የምልሽ።
አይ፣ እሱ አይደለም። ከሱ የተሻለ ሰው እንኳን አገኛለሁ ብዬ አላስብም። ቢኖር እንኳ ማለት ነው። ቢኖር እንኳ አላደርገውም። እንኳን እንደዚህ አሪፍ አድርጎ እያኖረኝ ምናምን ለምን ቃሌን እበላለሁ?
ቆይ ከሱ ውጭ ምንም ነገር አልፈልግም ነው እያልሽ ያለሽው?
ምንም ነገር አልፈልግም።
100,000 ብር ወይ 150,000 ብር ልስጥሽና አብረሽኝ እደሪ። አብረሽኝ እደሪ።
ማለት?
ልስጥሽ።
ማለት ምን እያልክ ነው? ማለት አልገባኝም። አንተ ስንታወቅ እንደዚህ አልነበርክምና እያልክ ያለውን ነገር ታውቃለህ?
ችግር አለው እኔና አንቺ አብረን ብናድር? እሺ ጥቅሙ ነው እኮ ነው የማፈልገው።
አይ ነው ይሄ ሁሉ ዙሪያ ጥምጥም ከኔ ጋር ዳሪ ለማለት ነው ወይስ?
ምን ችግር አለው? ቆይ አብረን ብናድር ታዲያ?
ለምንድን ችግር የሌለው?
ምንድን ነው ችግሩ?
ነገር ከሆነ የሴተኛ አዳሪ አይደለም።
አንቺ የሚፈልገው ወይ ገላሽን፣ አዎ ገላሽን፣ ከዛ ውጭ ምንም አይፈልግም። በአብዛኞቹ ሀብታሞች ገላ የሴት ገላ ነው ይፈልጉ። ከዛ ወይ መኪና ወይ ቤት ይገዙላቸዋል።
ሸጎ Production.
በሰላም ነው የቆየሽብኝ?
አዎ፣ ትንሽ ትራንስፖርት ነበርና መንገድ ተዘጋግቶ ነበር፣ ለዛ ነው።
ስልክሽም እኮ ተይዟል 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 ነው የሚለው።
አዎ።
የቴሌ ሰራተኛ ሆንሽብኝ እኮ፣ የምሬ ነው።
አዎ፣ ጓደኞቼ ጋር እያወራሁ ነበር።
Okay፣ ታዲያ እንዴት ነሽ? ጠፋሽ።
አለ እንዴት ነህ?
አምሮብሻል ደግሞ በጣም ማለት ነው። ከሳምንት በኋላ ብንገናኝም ያኔ ቀይ ነበርሽ፣ አሁን ቀላሽብኝ።
ጠቆርኩኝ።
ለምን ቀላሽ? ያኔ ጥቁር ነበርሽ ሳይሽ።
Okay፣ ፀሐዩ ይሆናል እንግዲህ።
እና ቤተሰብ፣ class፣
ሰላም ነው።
ስራ እንዴት እየሄደልሽ ነው?
ስራ ያው እንደነገርኩህ ተማሪ ነኝ እኔና ትምህርት ነው፣ አሪፍ ነው።
አሪፍ የስራ ስንት ጊዜ ሆነሽ ታዲያ?
አዎ፣ አሪፍ ነው። አይ፣ ትምህርት አሁን 3 አመት ሆኖኛል። Management ነው የማጠናው።
Okay፣ ታዲያ ልጨርሽ አመት ነው የቀረሽ መሰለኝ። እሱ ነገር 4 አመት ኮርስ ነው።
አዎ፣ 4 አመት ነው እና አንድ አመት ነው የቀረኝ።
Okay፣ አይ እንደዛ ከሆነ ጥሩ መልካም። እና ቤተሰብ ጋር ነው የምንኖሪው ወይስ እንዴት ነው ያሉት ሁኔታዎች ማለት ነው?
አዎ፣ ያው ቤተሰቦቼ ጋር ነው የምኖረው። በቃ እየተማርኩ እኖራለሁ።
ለመውጣት አላሰብሽም?
ወዴት?
ያው ራስሽን ችለሽ ለመኖር ማለት ነው።
አይ፣ ለዛ ገና ነኝ ብዬ አስባለሁ።
Okay።
ማለት ያው ተማሪ አይደለም፣ ቢያንስ እስከ ጨረስ ስራ እስክይዝ ምናምን እንደዛ።
ፍቅረኛ የለሽም ታዲያ? እስካሁን ቤት የእናትና የአባትሽ ቤት ነው ስትኖሪ ዝም የሚልሽ?
ፍቅረኛ አለኝ፣ ግን ያው አብረን አንኖርም፣ ለዛ ነው።
Okay፣ ታዲያ ቆይ በደንብ የመገናኘት advantage ይኖራችኋል ከእሱ ጋር ግንኙነት ወይ ጊዜ ማሳለፍ ምናምን እንዴት ነው? ቆይ።
አዎ፣ ማለት እንገናኛለን ማለት ይከብድ፣ ያው በአካል አንገናኝም፣ ግን ያው ሁሌ እንደዚህ video call ምናምን እናወራለን እና ውጭ ነው የሚኖረው።
Okay፣ ውጭ ሀገር ነው ያለው ማለት ነው።
አዎ፣ ውጭ ሀገር ነው። እና እንደዛ ነው ግንኙነታችን።
ስንት ጊዜ ሆነሽ ታዲያ ከእሱ ጋር?
ከእሱ ጋር አንድ 2 አመት እያለፈ ነው። ልክ ግቢ እንደገባው አካባቢ ነው ያገኘሁት እና 2 አመት አልፎናል።
2 አመት? Okay። ከእሱ ጋር ምንም አይነት ነገር አልተፈጠረም? ያው ማታፍሪ ከሆነ ሴክስ ምናምን ነገር አላረጋችሁም?
አይ።
አላረጋችሁም?
ምነው አስፈላጊ ነው ላንተ መናገር?
አይ ዝም ብሎ ለጠቅላላ እውቀት ነው እንጂ ችግር የለም። ወይስ ድንግል ነሽ ነው?
እሺ። አይ አዎ ምነው?
አርገሻል?
አንደኛ እንደነገርኩህ አላደረግንም በምንም ታምር። እሱም ስርዓት ያለው ሰው ነው እና ውጪ ነው የሚኖረው ብያለሁ።
Okay።
እንደ አጋጣሚ የተዋወቅነው የቤተሰብ ፕሮግራም ነበረ። አክስቴ ቤት ነው የሄድኩትኝ እና የአክስቴ ባል ምናምን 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 ነው እሱ።
Okay። በጣም ብዙ ወደ ውስጥ ይገባል።
ሩቅ ዘመድ። አዎ። እና አጋጣሚ ቅርብ ስለነበራቸው ሄደ እሱም እና ለበዓል ነበር እሱም የመጣው ቤተሰቡ ጋር ጥየቃ ምናምን ለመመለስ። ከዛ እዛ ነው የተዋወቅነው እና በቃ ያኔ ነው አንድ ወር ምናምን ቆየ። በዛች አጭር ጊዜ ውስጥ ተግባባን ምናምን፣ ጸባዩ ምናምን ደስ የሚል ሰው ስለነበረ ስብዕናው ደስ ይላል።
ዘመድሽ ነው ማለት ነው።
ዘመዴ አይደለም።
ያው የአክስቴ ባል ምናምን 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 ከተባለ የሆነ ብቻ የዘር ሐረጋቸው መቼም ይገናኛል እንደሚመስለኝ ከሆነ።
ምናምን ምናምን ዘመድ ነው። አይ ዘመድ አይደለም።
አይ መልካም። ታዲያ ቆይ እንዴት ነው ከእሱ ጋር ያላችሁ ነገር? ትደዋወላላችሁ? በስነ ስርዓት ታወራላችሁ ወይስ ምንድን ነው ያለው ነገር?
አዎ። አዎ እናወራለን እና ያው ከዛ በኋላ አንድ ሁለቴ ነው የተገናኘነው። አንዴ እኔን ለማግኘት ብሎ መጥቷል። ሌላ ጊዜ ደግሞ እንዲሁ ለስራ ምክንያት ብሎ መጣና በዛው አሪፍ ጊዜ አሳልፈን ሄደናል። እና ያን ያክልም ብዙ ጊዜ ስላልነበረን ሌላ ነገር ውስጥ ምናምን የምንገባበት ጊዜ አልነበረም። ግን አሪፍ ጥሩ ጊዜ አሳልፈናል።
አንቺ አምሮሽ አያውቅም ወይስ ፈልገሽ አታውቂም ከእሱ ጋር ማደር?
አይ የት ይሄድብኛል ይቆይና።
ቢሆንም ያው ሁሉም ነገር በጊዜው ነው መቼም። ጓደኞችሽ ያወራሉ፣ ምን ይላሉ?
አዎ ያው ጓደኞቼ ያወራሉ በእርግጥም የሚያደርጉ የሚኖር።
አትቀኝም ያኔ
አይ እንደውም በእኔ ነው የሚቀኑት። ብል ይሻላል ለምን ታውቃለህ?
ስለማታረጊ?
ስለማላደርግ ሳይሆን አሪፍ ፍቅረኛ ስላለኝ።
ቆይ እሺ፣ አሁን አንዱ መኪናና ቤት ልግዛልሽ ቢልሽ እምቢ ትያለሽ? እምቢ ትያለሽ? መቼም 3 አመት ሙሉ በእግርሽ ነው ስትሄድሽ የተማርሽው።
በታክሲ ነው።
አይ ያው ነው ግፊያው ራሱ ሰልፉ ራሱ አስቢ፣ ፀሐዩ ምን አለ ግን የራስሽ መኪና ይኖርሽ በፈለግሽበት ሰዓት ወጥተሽ እንደ ልብሽ።
ምንን አስመልክቶ ሊገዛልኝ ይችላል?
ከአንቺ ጋር ነገር ፈልጎ ወይ የሆነች ነገር በቃ ጥቅም ብቻ እሱ የሆነ ነገር ካደረገልሽ ከአንቺ የሆነች የሚያገኘው ነገር ስላለ ነው።
አዎ ግን ማለት ምን አይነት ነገር?
ማለት ምን አይነት ነገር ስትይ ከአንቺ የሚፈልገው?
ማለቴ ድንገት ደርሶ እንደዛ ሊያደርግ አይችልም።
እኮ ከአንቺ የሚፈልገው ወይ ገላሽን፣ አዎ ገላሽን፣ ከዛ ውጭ ምንም አይፈልግም። በአብዛኞቹ ሀብታሞች ገላ የሴት ገላ ነው የሚፈልጉ። ከዛ ወይ መኪና ወይ ቤት ይገዙላቸዋል።
አይ ልክ ነህ፣ እንደሱ አይነት ነገር አለ። ግን ከዛ በኋላ የሚኖራቸው ህይወት የሚለው አጠያያቂ አይሆንም። ማለት ምን ፍቅረኛ እንኳን እየኖራቸው አይኖርም ወይ የአንድ ባለሀብት ቅምጡ ነው ይኖራሉ፣ ወይ ደግሞ ያም ይተዋቸውና በቃ ቤትና መኪና ብቻ ታቅፈው ይኖራሉ። እንደዛ አይነት ህይወት ነው።
እና ታዲያ የሚፈልጊው ነገር እየተሟላልሽ ከኖርሽ ምን ትፈልጊያለሽ?
አይ እኔ እንደዛ አላስብም። ማለት እኔ ልጆች ወልጄ ምናምን መኖር እፈልጋለሁ።
መውለድ ብትፈልጊም እኮ ያኔም እኮ መውለድ ትችያለሽ እኮ፣ እሱም እኮ ይወልድልሻል እኮ በውጩ ያኖርሻል ከነ ልጅሽ አስቢ።
የቤተሰቦቼ ፍላጎትም እንደዛ ስለሆነ። አዎ። አይ no፣ እንደሱ ባለቤቴ ነው ፍቅረኛዬ ማለት ነው። ያው ባለቤቴ ብዬ ነው ብዙ ጊዜ የምጠራው እና ቤተሰብም ስለሚያውቅ ሁሉም ሰው ስለሚያውቅ ሰርግ ብቻ ነው የቀረን። እሱም ትምህርቴን ብቻ እስክጨርስ ነው አንድ አመት ነው የቀረን። ከዛ በኋላ ሁሉም ነገር።
Okay፣ ለመጋባትም ቀጠሮ አላችሁ ማለት ነው።
አዎ።
ይሄን ያህል እንዴት አልፈጠናችሁም? ግን በ2 አመት ከምናምን ውስጥ።
2 አመት እኮ ብዙ ነው።
ለአንዳንዱ ብዙ ነው፣ ለአንዳንዱ ግን አይደለም።
ይሆናል እንግዲህ።
ለአንዳንዱ ብዙ አይደለም፣ ለአንዳንዱ ግን ብዙ ነው።
አዎ ልክ ነህ። እንግዲህ ምናልባት እሱ ቆይቷል። በእርግጥ በእድሜም ትንሽ በለጥ ይላል ብዙ ነገር ከእኔና በአስተሳሰብም በምንም ነገር እሱ ከእኔ የተሻለ ነው እና 2 አመት እንደውም ለሱ ብዙ ነው።
Okay ከአንቺ
እኔ ነኝ ግዴታ እና ቤተሰቦቼ ናቸው ትምህርትሽን እስክትጨርሺ በጭራሽ አይሆንም ብለውኝ እየጠበቅኩት ያለሁት።
ስለዚህ ከእሱ እሱን ነው የምጠብቀው ነው የምትይው ወይስ ምንድን ነው? ቆይ
አዎ ሌላ ምን ህይወት አለኝ?
ቢሆንም ለምን ቆይ ለምን ሌላ ነገር አንቺ አያምርሽም? ከሌላ ሰው ጋር መኖር አትፈልጊም ወይስ ቆይ ምንድን ነው?
አይ ለምን ሰው ነህ እኮ አንዳንዴ የሚፈታተንክ ስሜት ይኖራል።
እኮ እሱን እኮ ነው የምልሽ። ታዲያ
አዎ ልክ ነህ። በዛ ላይ ደግሞ ሴት ሆነህ በተለይ ግቢ ተማሪ ስትሆን ብዙ ሰው ያጋጥምሃል ምናምን ነገር እና ብዙ ወንዶች ልክ ነህ እንደሱ አይነት ነገር ያጋጥመኛል።
እኮ ከብሶ ጋር ትገናኛለሽ።
ግን እኔ ቃል አለኝ፣ ከቃልም በላይ ደግሞ ተስፋ አለኝ። ማለት ለጊዜያዊ ስሜት ብዬ ከአንድ ወንድ ጋር ብተኛ እና ባደር ያ ነገር በበነጋታው ይጠፋል። ከዛ በኋላ ጸጸቱ ነው የሚገለኝ። ግን ለጊዜያዊ ሳይሆን እስከ ዘላለም የሚጠብቀኝ ፍቅረኛ አለኝ።
ኮስ ራስሽን ሳትሳሳቺ ነገ ላይም የሚጸጽትሽን ነገር ሳታረጊ normal ለጊዜያዊ ደስታ ብታገኝ ምን ችግር አለው?
አይ፣ ጊዜያዊ ደስታ ሁሌም ጸጸት አለው።
እኮ ራስሽን ጠብቀሽ እኮ ነው የምልሽ።
ማለት ራሴ እንዴት ነው የምጠብቀው? ገብቶሃል? ገላዬን ከማፈቅረው ሰው ውጪ ወይም ከታመንኩለት ሰው ውጪ አብሬው ከተኛው እንዴት ነው የምጠብቀው?
ሴክስ ስታረጊ በኮንዶም ታረጊያለሽ። እሱም HIV እና ሌላ ተላላፊ በሽታዎች ድንገት እንኳን ያ ነገር መሀል ላይ የሆነች break ነገር ተፈጥሮ ወይ የሆነ ነገር ተፈጥሮ በባዶ እንኳን ድንገት እንኳን ካደረጋችሁ እርግዝና መከላከያ መውሰድ።
Okay፣ ልጁ ነው የሚያሳስበው ከመሰለኝ።
ሌላ ታዲያ ምን ልጅ ድንገት እኔ እንጃ።
አይደለም፣ ልጅም እኮ አርግዘው የሚያስወርዱ ሴቶች አሉ።
እሱን እኮ ነው የምልሽ።
አይ፣ እሱ አይደለም። እኔ ቃሌን የሚያሳስበኝና እንደነገርኩ ደግሞ ምንም ያጎደለብኝ ነገር የለም። ገባህ? ቢያንስ እሱን ተወው በቃ፣ ፍቅረኛ አጥቼ የሆነ ነገር ቸግሮኝ ምናምን ባደርገው ይሁን እሺ ይሁን ይባላል። አሪፍ ፍቅረኛ አለኝ፣ አሪፍ ነገር ይሰጠኛል። እሱ ነው እስካሁንም ከቤተሰብ ጋር እኖራለሁ እንጂ ሁሉን ነገር እየሸፈነ የሚያስተምረኝ እሱ ነው። ምን ለቤተሰቡ ሁላ ለታናናሽ እህቶቼ ምናምን አሉና ለነሱ ሁላ አንዳንድ ነገር አደርጋለሁ በዛ ከኔም አልፎ ማለት ነው።
በደንብ ቤተሰብ ያውቀዋል ስላለው ነገር?
አዎ ያውቀዋል። የተገናኘንበት አጋጣሚም በቤተሰብ ምናምን እንደነገርኩህ እንደዛ የሚታወቅ ስለሆነ በደንብ ቤተሰብ ያውቀዋል እና
ካዲያ ቆይ አሁን ከሱ ውጪ ምንም ነገር አልፈልግም፣ ጥቅሙ የሚቅርብኝ ነው ወይስ ምንድን ነው? ከእያልሽ ያለሽው ግራ የገባኝ ነገር ነው።
አይ አዎ፣ ምን አስበህ ነው እንደዚህ የምጠይቀኝ? አንተ ዛሬ ተቀየርክብኝ እኮ።
አይ ምንም አስቤ ሳይሆን እንዴት ሴት ልጅ ጥቅሟን የምታስቀድመው ነው? እኔ በአብዛኛው ጊዜ ጥቅም የሚያስቀድሙ ሴቶች ነው የማውቀው።
አይ ልክ ነህ እንደሱ። ግን እኮ ለምን እንደሆነ ታውቃለህ?
ከሁሉም ሴቶች ተለየሽ አንቺ።
ነው ከሁሉም ሴቶች አልተለየሁም። ምናልባት የምታገኙ ሴቶች ተመሳሳይ ሆኖ ሊሆን ይችላል እና ደግሞ ሲቀጥል የምታገኛቸው ሴቶች ፈልገውም ላይሆን ይችላል ጥቅም ውስጥ የሚገቡት፣ ገብቶሃል? የሆነ ነገር ከብዷቸው ሊሆን ይችላል፣ መማር አቅቷቸው ሊሆን ይችላል። በቃ ወይ ደግሞ ሴቶች በብዛት
ለአንድ ጊዜ ነው እኮ ታዲያ ቢያንስ ከብዷቸው ቢሆን ለአንድ ጊዜ ነው የሚገቡበት እንጂ ሱስ አድርጎት በየጊዜው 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 ያንን ነገር እኮ
ላይኖር ይችላል። ለምንድን ታውቃለህ? በአንድ ጊዜ ብቻ እንደዚህ ይሄን ሁሉ ነገር የሚያሟላላት ሴት አታገኝም ብዙ ጊዜ። ምናልባት አንዳንድ ሴቶች እንደ ሎተሪ ሊያዩት ይችላል። በዛ እድል የምንሰማው ነገር አለ፣ ታዋቂ አርቲስቶች ምናምን እነሱ ምናልባት ሊሆን ይችላል እውቅናቸውን ተጠቅመው ነው። ግን አንድ ተራ ሴት ምንም ያክል ቆንጆ ብትሆን ያን ያክል የሚያሟላላት ሴት አታገኝም እና እንደዛ የሚያደርግላት ወንድ።
ስለዚህ ቆይ ታዲያ ምንድን ነው አንቺ እያልሽ ያለሽው? ለጥቅም አልገዛም ነው ምንድን ነው? ቆይ
አዎ ለጥቅም አልገዛም ለመሰለክ። ሲቀጥል ደግሞ ጥቅም ራሱ አለኝ ማለት ለጥቅሙ ብዬ አይደለም የቀረብኩት ይታወቃል። ግን ከኔ የተሻለ እንደነገርኩኝ ብዙ አመት ኖሯል እዛ፣ ሁሉ ነገር ከኔ የተሻለ ነው፣ ይበልጣል በደንብ ከኔ በእድሜም በምንም በምንም ነገር እና በትምህርትም በብዙ ነገር እና ከሱ የተሻለ ሰው እንኳን አገኛለሁ ብዬ አላስብም። ቢኖር እንኳ ማለት ነው፣ ቢኖር እንኳ አላደርገውም። እንኳን እንደዚህ አሪፍ አድርጎ እያኖረኝ ምናምን ለምን ቃሌን እበላለሁ?
ቆይ እሱን ትተሽ እሱን አትተይው። ለምን ትተይዋለሽ? ጥቅም የሚሰጥሽ ጋር ሰው እየሆንሽ ከብዙ ሰው ጋር እየወጣሽ ብር የምታገኝ ከሆነ እሱ ሲመጣ ደግሞ ከእሱ ጋር ትቀጥያለሽ።
ነው እንደ ሴተኛ አዳሪ ማለት ነው። እንደዛ ነው እያሰብኩ ያለው።
ቆይ እሺ እንደዛ ከሆነ እሱ ይቅርና እኔና አንቺ እንተዋወቃለን። እኔ ለአንቺ የሆነ ብር ልስጥሽ፣ ቢያንስ 100,000 ብር ወይ 150,000 ብር ልስጥሽና አብረሽኝ እደሪ፣ አብረሽኝ እደሪ።
ማለት?
ልስጥሽ
ማለት ምን እያልክ ነው? ማለት አልገባኝም። አንተ ስንታወቅ እንደዚህ አልነበርክምና እያልክ ያለውን ነገር ታውቃለህ?
ችግር አለው እኔና አንቺ አብረን ብናደር? እሺ ጥቅሙ ነው
አይ ነው ይሄ ሁሉ ዙሪያ ጥምጥም ከኔ ጋር ዳሪ ለማለት ነው ወይስ?
ምን ችግር አለው? ቆይ አብረን ብናድር ታዲያ?
ለምንድን ነው ችግር የሌለው?
ምንድን ነው ችግሩ?
ነገር እኮ እኔ ሴተኛ አዳሪ አይደለሁም። ለምንድን ነው ከአንተ ጋር ማድረው?
ባትሆኝስ ታዲያ ከኔ ጋር ማደር ምን የሚጎዳሽ ነገር አለ ወይስ ምን ችግር ይኖረዋል?
እንዴ ማለት ያማል እንዴ? ሁሉ ነገር ታውቃለህ፣ ነግሬሃለሁ።
እኮ እሱማ አሁን ነው እየነገርሽኝ ያለው።
አንተ የምትሰጠኝን 100 እና 150,000 ብር እኮ እሱን ላክልኝ ብለህ ይልክልኛል።
ዝም ብሎ ይልክልሻል?
ይልክልኛል፣ ያምነኛል።
ቆይ አሁን ከሱ ውጪ
ዝም ብሎ አንተም እኮ ዝም ብሎ አትሰጠኝም፣ ገባክ? ስለዚህ ለሆነ ነገር ብዬ መቀበል እችላለሁ።
እሱማ ሴክስ አድርጌ ከአንቺ ጋር ነው የምሰጥሽ ብሩን እንጂ ግን ሴክስ ሳላደርግ ከአንቺ ጋር ምንም ነገር አልሰጥሽም።
ስለዚህ ይሄን ያህል እንደዚህ የማድረግ ጉጉት ካለህና ይሄን ያህል ብር አውጥተህ የመስጠት አቅሙ ካለህ አንድ ነገር ልንገርህ፣ ሴተኛ አዳሪዎች አሉ በጣም የቸገራቸው፣ እነሱ ጋር ሄደህ አብራቸው ተኛ፣ ስጣቸው።
እሱንማ አንቺ አትነግሪኝም አሉ ብዙም የማውቃቸው፣ ግን በቃ አንቺን ነው የፈለኩት።
ለምን እኔ?
በቃ አሁን ላይ ከአንቺ ጋር ብቻ ነው የፈለኩት። አጠገብ ያለሽው አንቺ ነሽ እንጂ ገና ሌላ ቦታ ሄጄ ምናምን ነገር ምንም ነገር ማድረግ አልፈለኩም። ሲቀጥል ግን እኔ ግራ የገባኝ ነገር ምንድን ነው እሱ ላይ ይሄንን ሙጭጭ ያልሽበት?
አልገባኝም። እንዴ ለምን ፍቅር ይዞ አያውቅም አንተ?
ፍቅረኛሽ ላይ ከሱ ውጪ ካልሆነ አያውቅም። እሱ ላይ ሙጭጭ ያልሽበት ከሱ ውጪ ካልሆነ አልሽ።
ስለዚህ ለዛ ነው ማለት ነው።
ምን ቆይ ከሱ ውጪ ምንም ነገር አልፈልግም ነው እያልሽ ያለሽው?
ምንም ነገር አልፈልግም።
እሺ ቢሆንም እምቢ ብትይኝም በጉልበት ሁሉም ነገር ከማድረግ ወደ ኋላ አልልም።
ይቅርታ፣ ምን ማለት ነው?
ከአንቺ ጋር ማደር እፈልጋለሁ። ስለዚህ እምቢ ብትይኝም
እኮ እኔ ምን አገባኝ ታዲያ? ስላንተ ስሜት እኔ ይመለከተኛል?
ሆነም ቀረ በጉልበት ሁሉም ነገር አደርገዋለሁ እና አርፈሽ ቁጭ በይ።
በጉልበት እጮሃለሁ፣ እንዳትነካኝ። ክፈተው፣ ክፈትልኝ፣ እጮሃለሁ።
ምንም ብትጮሂ ምንም አታመጭም።
እሺ
ይቅርታ ድምፅሽን ቀንሰሽ ማውራት እንችላለን።
ለምንድን ነው ማለት እንዴ?
አውርተን እንግባባለን።
ምንድን ነው የምናወራው? በቃ ከአንተ ጋር ምንም የምናገረው ነገር የለም።
መጮህ ነው የምትፈልጊው?
ክፈትልኝ፣ እጮሃለሁ።
መጮህ ጩሂ። መጮህ እኮ ነው የምትፈልጊው ማለት ነው እኮ መጮህም እኮ ነው የምትፈልጊው።
ክፈትልኝ
ጩሂ።
እኮ እሺ፣ ሌላ ነገር አታናግረኝ። በቃ ክፈትልኝ አልኩህ።
እሺ ለማንኛውም ይቅርታ አድርጊልኝ እንደዚህ አይነት ስሜት ውስጥ እንድትገቢም ስላደረኩሽ ማለት ነው።
ምን ማለት ነው?
እኔ እንደዚህ አይነት ስብዕና ኖሮኝ ሳይሆን ያው ከአንቺ ጋርም የተዋወቅኩት የምትወጂው ፍቅረኛሽ ሳሚ አንቺ ጋር ልኮኝ ነው እንድፈትንሽ እና እሱ ደግሞ ከነገ ወዲያ ወደ ሀገሩ ይገባል።
ይቅርታ፣ ምን አልከኝ?
ልክ እንደገባው promise ላደርግላት ነው ፈልገው ነው ያለኝ።
አላምንህም። አሁን ክፈትልኝ። ለምን ታውቃለህ? ሳይነግረኝ መጥቶ እራሱ አያውቅም።
Surprise ላድርጋት ስላለኝ ነው። እሱ ሲመጣማ እኔም በዛ ሰዓት መኖር አይቀርም ማለት ነው። እና ይኸውልሽ እዚህ ጋር የምታየው ካሜራ ከመጀመሪያ ጀምሮ
እንዴ ምን ማለት ነው?
የምናወራውን ነገር ሁሉ እየቀረጸ ነበር ማለት ነው። ይኸውልሽ
አጥፋው። እሺ በቃ።
ምኑን ነው የማጠፋው?
ለምን እኮ ለምን እኔ እሱ እንደሚያምነኝ ነበር የማውቀው። ለምንድን እንደዚህ የሚያደርገው?
ብዙ ነገሮች እየሰማ ነውና ቢያንስ የማገባት ሴት ምን አይነት ስብዕና እንዳላት ለማወቅ ስለፈለገ ነውና ይህንን ቪዲዮ እያየው ነውና ቢያንስ ያለሽን ፍቅር ግለጭለት እና እስካሁንም ስላስጨነኩሽ ይቅርታ አድርጊልኝ።
አይ ምንም መናገር አልፈልግም። ማለት ጥሩ ስሜት ላይ አይደለም።
ላንቺ ብሎ ነው ይሄንን ነገር ያደረገውና
አይ ለአንቺ ብሎ አይደለም፣ በዚህ ነገር አይደለም
እሺ ለኔ ብለሽ ይቅርታ አድርጊለት። መፈተኑ ጥሩ አይደለም። ከወደድሽ እስከ ምናምኑ ነው መውደድ ያለብሽ። ግን ያው አዲስ አበባ ላይ ነሽ፣ ብዙ ነገር ይሰማል እኮ።
እኮ ለምን እንዴ እኔ እኮ ስለሱም ብዙ ነገር ሰምቻለሁ ታውቃለህ።
አንቺም ሰምተሽ እኮ ለመሞከር ፈልገሽ ነበር። ከዛ በኋላ ነው ደረስሽ የተመለስሽው አይደለ?
እውነት ስለመሰለኝ ነው። ግን እንዳንተ እንደ ሴት ልኬ አላሰለልኩትም።
እኮ እሱም የሰማው ነገር ስላለ ነው የሰማው ነገር ስላለ ነው እንጂ ብትሽ አንቺ ማድረግ ትቺ ትፈልጊ ነበር ማሰለል።
ገባ?
ግን በቃ ይቅርታ አድርጊለት። እሺ
እሺ ይቅርታ አድርጌልሃለሁ።
እሺ ማለት የምፈልጊው ነገር ካለ በይና እሺ በቃ እኔና አንቺ ምን ላይ ወደ የምፈልጊበት ቦታ ልደርስሽ።
አይ በቃ እንደዚህ
ይሄን ቪዲዮ እሱም ስለሚያየው ማለት ነው ያለሽን ፍቅርና ከተናደሽበትም መሳደብም
አይ ተናድጄበታለሁ እና ከእሱ ጋር እንጨርሳለን። ለማንኛውም ግን ይቅርታ አድርጌላታለሁ።
ይቅርታ አድርጊለት ብዬሻለሁ። ይሄን ነገር እርሺው።
በቃ
በቃ እኮ እዚህ ጋር የሚወራ ነገር የለም፣ ድጋሚ የምታወሪው ነገር የለም ስለ እንደዚህ ነገር።
እሺ እሺ በቃ ይቅርታ አድርጌለታለሁ።
እሺ እንደምትወጂው ነገር ይሁንና በቃ እሺ እንለይ።
እወደዋለሁ። በጣም ነው የማፈቅረው። ያውቃል ደግሞ ሁሉንም ነገር።
ስለዚህ አንተ እንደው የምጠብቀውን እያልሽ ነው።
ስለዚህ ስትመጣ ባገኝ ደስ ይለኛል። ያው ልትመጣ እንደሆነ ስለሰማው ደስ ብሎኛል።
ለማንኛውም ከነገ ወዲያ ይመጣል።
ግን
እሺ ለማንኛውም አመሰግናለሁ ጥሪዬን አክብረሽ እዚህ ድረስ ስለመጣሽ። ዛሬ ስንገናኝ ሶስተኛ ቀናችን ነው። ሌላ ነገር መስሎሽ ነበርና ስላስጨነኩሽ ስላስከፋሁሽም ይቅርታ። እሺ አመሰግናለሁ።
አይ እሺ
አታልቅሺ።